ጤና ይስጥልን ፕሮፌሰር ማስረሻ ፈጠነ፣ እንኳን ደህና መጡ።
ጤና ይስጥልኝ፣ እንኳን ደህና ቆያችሁኝ።
ቀደም ሲል አዲስ አበባ ዩኒቨርሲቲ በተለይም በአዲስ አበባ ፕሬስ ውስጥ ነበር ብዙ ሰው የሚያውቁት። አሁን እዛው ተቋም ውስጥ ሆኖ ግን የ department ለውጥ ሳያደርጉ አይቀሩም፣ ወይ የፋክልቲ ለውጥ ሊሆን ወይ የተቋም ለውጥ ሊሆን አላውቅም። ወዴት ነው አሁን የሄዱት?
አሁን የኢትዮጵያ ሳይንስ አካዳሚ ስራ አስፈጻሚ ዳይሬክተር ሆኛለሁ። የኢትዮጵያ ሳይንስ አካዳሚ ከዩኒቨርሲቲው ለየት ያለ የተለየ ተቋም ነው። ግን ራሱን የቻለ ተቋም ነው።
ራሱን የቻለ ተቋም ምን ምን ስራዎችን ነው የሚሰራው አሁን ተቋማችሁ?
በአብዛኛው ሳይንስን የማሳደግ ስራ ነው የሚሰራው። የሳይንስ ባህል በህብረተሰቡ እንዲጸልግ አስተዋጽኦ የሚያደርግ፣ ሳይንስና ቴክኖሎጂ እንዲዳብር፣ ተመራማሪዎች ድጋፍ እንዲያገኙና የሳይንስ ባህል በአጠቃላይ በሁሉም ዘርፍ እንዲያድግ የሚተጋ ተቋም ነው።
እንደው ሳይንሱ እና ንባቡ ብዙ በእኛ ሀገር የተለመደ አይደለም። እናንተ ደግሞ ወደ ንባቡም ወደ መጽሐፍት ማሳተሙም ሳይንስና ንባብ እንዲገናኝ የማድረግ ስራዎችም እየሰራችሁ ነው እና ይሄ ጅምር መነሻው ምንድን ነው?
እንግዲህ ሳይንስ የሚያድገው በቋንቋችን የሳይንስ ቋንቋ ሲሆን ነው እና አካዳሚው ይሄንን ይገነዘባል። በተለያዩ የሳይንስ ዘርፎች ሳይንሱን ለማስተዋወቅ በአማርኛ መጽሐፍት እንዲጻፉ ጥረት እየተደረገ ነው። አሁንም እየወጡ ያሉ በዝግጅት ላይ ያሉ መጽሐፍት አሉ። ያው ሳይንስ የሚያድገው ቅድም እንዳልኩት በቋንቋችን ሳይንስ ሲጻፍ ነው እና ይህን ለማድረግ አካዳሚው ትልቅ ስራ አድርጎ የተለያዩ ዝግጅቶችን እያደረገ ይገኛል። የተጻፉም አሉ፣ በመጻፍ ላይ ያሉም አሉ። በዚህ ላይ በብዛት ተግተን እንሰራለን።
እንደው ከሆሄ የስነ ጽሁፍ award ጋር ደግሞ የተለያዩ ስራዎችን እየሰራችሁ ነው የሚገኘው እንደ ተቋምና ወደዚህ የሽልማት ድርጅት ወይም ደግሞ የሽልማት ዝግጅት እንድትመጡና በጋራ እንድትሰሩ ያነሳሳችሁ አብይ ምክንያት ምንድን ነው?
የሆሄ አዘጋጆች ናቸው መጥተው እኛን የጠየቁን። መጥተው ሲያናግሩን በጣም በትልቅ ደስታ ነው የተቀበልናቸው። ምክንያቱም ስነ ጽሁፍ ሊያድግ የሚችለው የጻፉት እውቅና ሲያገኙ፣ በእውቅና በመስጠቱም ሂደት ላይ ምን አይነት መጽሐፍ፣ ምን አይነት ደረጃ ያላቸው መጽሐፍት ናቸው የሚሸለሙት የሚመረጡት ሲባል ለሌሎችም በር ስለሚከፍት፣ የመጽሐፍቱንም ደረጃ ስለሚያሳይ ይሄ ሽልማት ትልቅ አስተዋጽኦ ይኖራል ብለን ስላሰብን ከመጀመሪያው ጀምረን ስንደግፋቸው ነበር። አሁንም ያው እንደሰማኸው አካዳሚው የዚህ ዝግጅት ትልቅ ደጋፊ ተቋም ነው።
ዝግጅቱ እንዴት አገኙት?
በጣም ጥሩ ነው። ትልቅ ጅምር ነው። ካሰብኩት በላይ የተዋቀረ የተደራጀ እንቅስቃሴ ነው ያየሁት እና ትልቅ አስተዋጽኦ ይኖረዋል ብዬ አስባለሁኝ። በተለይ ስነ ጽሁፍን በማሳደግ፣ ሰውን በማበርታት፣ የንባብን መንፈስን በማሳደግ በኩል ትልቅ አስተዋጽኦ ይኖረዋል። በርቱ በርቱ ነው የምንለው።
በጣም እናመሰግናለን።
ምንም አይደለም።
መልካም ጊዜ ይሁን።